ቁጥራቸው ከ2 ሚሊዮን በላይ ይገመታል። ከተለያዩ የኦሮሚያ ክልሎች የመጡም የኦሮሞ ተወላጆች የኢሬቻን በዓል ለማክበር ቢሾፍቱ ደብረ ዘይት በትላንትናው ዕለት ከትመዋል። በስፍራው ተገኝተን ለመመልከት እንደቻልነው ገና ከጅምሩ ሁሉም በኅብረት ሆነው የተለያየ ተቃውሞ ማሰማት ጀመሩም። በኦሮሚያና በአማራ ክልል በንጹሐን ዜጎች የሚደረገው ግድያ ይቁም፣ እኛ የምንመራው በገዳ ስርዓት ነው የሚሉና ሌሎች መፈክሮችን በማሰማትና ሁለት እጃቸውን በማጣመር ተቃውሞ እያደረጉ በዓሉ ወደሚከበርበት ሆራ አርሰዲ እየተመሙ ነው። በመሃል ላይ ተቃውሞ ሲበረታም የአስለቃሽ ጭስና ተኩስ ድምፅ ተሰማ። ሁሉም መንገዱ ወደ መራው እግር አውጭኝ አለ። የተለያዩ የአምቡላንስ መኪና ድምፆች መሰማት ጀመሩም። ሁኔታው ወደ አልተጠበቀው አቅጣጫ መራም። በየቦታው የሞትና ቁስለኞች ቁጥር ተበራከተም።
በዚህ ጉዳይ ላይ የመንግስት ኮሚኒኬሽን አቶ ጌታቸው ረዳ በሰጡት መግለጫ የሟቾች ቁጥር 52 መድረሱንና በርካቶች ደግሞ የመቁሰል አደጋ እንደደረሰባቸው ተናገሩ። ይህንንም ጉዳይ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በቢሾፍቱ ኢሬቻ በዓል ላይ በደረሰው የሞት አደጋ የተሰማቸውን ጥልቅ ሐዘን የገለጹ ሲሆን፣ ከዛሬ ጀምሮ ለ3 ቀናትም ያህል ብሔራዊ ሐዘን መታወጁንና የአገሪቱም ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ አዘዙም። በዚህ ጉዳይ ላይ የዓለም አቀፍ መገናኛ ብዙሃንም ሰፊ ሽፋን ሰጥተውት የዘገቡ ሲሆን የሟቾች ቁጥርም 300 ደርሷል ሲሉ ዘግበውታል።
ተመልካቾቻችን፣ በአሁኑ ሰዓት የኢሬቻን በዓል ምክንያት በማድረግ ተቃውሞ እያደረጉ ነው። ሰዓት ከፍተኛ የሆነ ተቃውሞ እየተደረገ ነው የሚገኘው በቢሾፍቱ የኢሬቻን በዓል ምክንያት በማድረግ።